አምላካችን እናከብርሃለን። ስለተሰጠን እድል እናመሰግናለን። መንፈስ ቅዱስ ዛሬ ሚኒስተር ስለምታረገን በዚህ ስፍራ ጌታ ሆይ፣ we need your presence, Lord. We need your presence, Lord. መገኘት ይምጣ የኔ ጌታ፣ ይምጣ ጌታ ሆይ፣ የቃልህ ንፋስ ይምጣ የኔ ጌታ። ዛሬ ጌታ ሆይ ሳንጎበኝ እንዳንሄድ፣ ሳንነካ እንዳንሄድ፣ ዛሬ ጌታ ሆይ እንደመጣን ሆነን እንዳንሄድ ቀንበር ይሰበር ዛሬ። እግዚአብሔር ሆይ ከህዝብ ላይ ቀንበር ይሰበር ዛሬ፣ በኢየሱስ ስም ቀንበር ይሰበር። የኔ ጌታ ከኔ ላይ ይልቀቅ ዛሬ፣ ዛሬ ይልቀቅ የኔ ጌታ። ዛሬ እንደ ሆነው ዛሬ ሪጅን ሆነው እግዚአብሔር ሆይ አንተን ያስቸገረ እኔነት ከኛ ይልቀቅ። እኔነት ይሂድ የኔ ጌታ። መንፈስ ቅዱስ በመካከላችን ተመላለስ፣ በኃይል ተመላለስ፣ በስልጣን ተመላለስ። ጌታ ሆይ በዚህ በሸክላ ዕቃ ውስጥ እለፍ፣ እለፍ የኔ መንፈስ ቅዱስ። እኔ አንተ ነኝ መንፈስ ቅዱስ። በሸክላ ዕቃ ውስጥ እለፍ የኔ ጌታ። ተናገረን ሕያው መንፈስ የኔ ጌታ፣ እናመሰግንሃለን። መንፈስ ስለመጣ የኔ ጌታ፣ ምን ጌታ ሆይ ንፋሱ ስለመጣ እግዚአብሔር ሆይ ስለመጣ እናመሰግንሃለን። ዝናቡ ስለመጣ የኔ ጌታ እናመሰግንሃለን። ደመናው ስለመጣ እናመሰግንሃለን። የክብር ደመና ስለመጣ የኔ ጌታ፣ ወደ ቤት ስለመጣ፣ ዘመን ስለተለወጠ እናመሰግንሃለን። ዘመን ስለተቀየረ እናመሰግንሃለን። ቀድሞ እንደማንመላለስ ስለምንመላለስ እናመሰግንሃለን። እግዚአብሔር አዲስ ምዕራፍ ስለተከፈተ እናመሰግንሃለን። ጌታ ሆይ አዲስን ምዕራፍ ዛሬ ስለከፈትክ እናመሰግንሃለን። ቤተ ክርስቲያንህ እንደ ቀድሞ በመሸነፍ ስለማትመላለስ፣ ጽድቅ ቅድስና ወደ ቤት ስለመጣ እናመሰግንሃለን። በጽድቅ የምንኖርበት ዘመን ስለመጣ፣ ቅድስና ወደ ቤት ስለመጣ እናመሰግንሃለን። ሮማዳስ ክሬሜዴ ዳሞሮማሲያ ሬሜዴ ማንዶስ ክሬሜዲ አሎራ ማሺ ፕራማዶሎራማዶስ ሪማዶና ማንትሮ ለማክኒያ ሞዳሲ ፕራማላዶዶማንቶ ሪሚ አዶና ማስየ ፕራማዲያ ዶዳስ ክሬሜዴ ዲሚ አዶና ማስክሮዶሞዶስ ሪማዴኔና ሞንሶ ረሜዲያ ሎክና ማዳሶን ቴረለቤዲያ ክሎድሳ ረመዲኒና ማንትሮ ለማዲያ ማካሰ ትሬሜዲያ ሞሶ ኢላዱና ማስክራማዶስ። Hallelujah. Oh, we praise you, Lord. We praise you. Thank you for your presence, Lord. Holy Spirit, minister us. የኔ ጌታ አንተ ሚኒስተር አድርገን። መንፈስ ቅዱስ ሆይ እናመሰግንሃለን። እኛ ያንተ መሳሪያ ነን፣ እናከብርሃለን። ሕያው በሆነው በጌታ በኢየሱስ ስም አሜን። ሃሌሉያ። እግዚአብሔር ይባረክ። አሜን። ሃሌሉያ፣ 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 ሃሌሉያ። ወገኖቼ እግዚአብሔር ሲሰራ ከማንም ጋር ተመካክሮ አይደለም የሚሰራው። በእግዚአብሔር ዘመን ውስጥ እየመጣን ነን። ሃሌሉያ፣ አሜን። አዎ ሃሌሉያ፣ እናመሰግናለን። ዛሬ አብረን የምናየው የእግዚአብሔር መንግስት ነው የሚለው፣ ስለ እግዚአብሔር መንግስት፣ የእግዚአብሔር መንግስት። ሃሌሉያ። ጌታ ኢየሱስ ክርስቶስ አገልግሎቱን በጀመረበት ጊዜ በመጀመሪያ የእግዚአብሔር መንግስት ቀርባለችና ምን በሉ ንስሐ ግቡ እያለ ነው የመጣው። ወይም መንግስተ ሰማያት፣ ሁለቱም አንድ ነው። ቃሉ ይቀየራል እንጂ መንግስተ ሰማያትም ሆነ የእግዚአብሔር መንግስት አንድ ነው። ስለዚህ ጌታ ኢየሱስ ክርስቶስ ሲመጣ እግዚአብሔር በምድር ላይ በዚህ ምድር ላይ መንግስቱን የመሰረተው በጌታ በኢየሱስ ክርስቶስ ጊዜ አይደለም፣ በእስራኤል ጊዜ ራሱን ሊያሳይ በዚህ ጊዜ። እስራኤል ግን የእግዚአብሔርን መንግስት በዚህ ምድር ላይ ልትወክል አልቻለችም። ስለዚህ ክርስቶስ ኢየሱስ ሲመጣ ከመምጣቱም በፊት ዮሐንስ በማቴዎስ ወንጌል ምዕራፍ 3 ከቁጥር 1 ላይ መንግስተ ሰማያት ቀርባለችና ንስሐ ግቡ አለ። ጌታ ኢየሱስ ክርስቶስም እንደገና በማቴዎስ ወንጌል ምዕራፍ 4 ከቁጥር 20 ላይ መንግስተ ሰማያት ቀርባለችና ንስሐ ግቡ፣ የእግዚአብሔር መንግስት። ሃሌሉያ፣ አሜን። አዎ ስለ እግዚአብሔር መንግስት ስናይ ሌሎች መንግስታትንስ እንድናይ ስለፈለጉ ነው። ሶስት መንግስቶች አሉ። ሶስት መንግስቱ፣ ሁለቱ የማይታዩ ናቸው። They are invisible kingdom። ሁለቱ የማይታዩ ናቸው። አንዱ ግን የሚታይ ነው። አንደኛው የእግዚአብሔር መንግስት እግዚአብሔር የሚኖርበት ስፍራ ማለት ነው። የእግዚአብሔር የሚኖርበት፣ መላእክቱ ያሉበት የእግዚአብሔር መንግስት አለ።
ሁለተኛም ደግሞ የሰው መንግስት አለ። ሰው ስንል እኛ በሀገር፣ በጾታ፣ በ nation፣ በምን ተከፋፍለን የምንኖርበት፣ ይሄኛው ደግሞ የሰው መንግስት አለ። ይሄን አንድ ላይ እንድናየው ብዬ ነው። ሌላው ደግሞ የሰይጣን መንግስት አለ። በዚህ ምድር ላይ የሚኖር ሰው ከሁለቱ አንዱ ይወክላል። ወይ ከእግዚአብሔር መንግስት ነው ወይ ከሰይጣን መንግስት ነው። እኛ ዛሬ የምናየው የምንጨብጠው ይሄ የምናየው የአሜሪካ መንግስት፣ የኢትዮጵያ መንግስት፣ የምን መንግስት እየተባለ የሚለው የዓለም መንግስት ጠቅላላ ይሄ የሚታየው መንግስት ነው። ግን እዚህ መንግስት ውስጥ የሚኖሩት ከነዚህ ሁለቱ አንደኛውን ይወክላሉ። ወይ ከእግዚአብሔር መንግስት ነው፣ የእግዚአብሔርን መንግስት ነው በምድር ላይ የሚያካሂደው፣ ወይ ከሰይጣን መንግስት ነው፣ የሰይጣንን መንግስት ነው build የሚያደርገው። ስለዚህ ነው ጌታ ኢየሱስ ክርስቶስ የእግዚአብሔር መንግስት ቀርባለችና ንስሐ ግቡ ሲል አገልግሎቱን ሲጀምር ልክ በዛ ነው የጀመረው። ዮሐንስም ጌታ ኢየሱስ ክርስቶስ በማቴዎስ ምዕራፍ 24 ላይ ከቁጥር 14 ምንድን ነው ያለው? ይህ የመንግስት ወንጌል በዓለም ሁሉ ይሰበካል፣ የዚያን ጊዜ መጨረሻው ይሆናል አለ። የትኛው መንግስት? የእግዚአብሔር መንግስት። የእግዚአብሔር መንግስት ወንጌል በዓለም ሁሉ ይሰበካል፣ መጨረሻው ይህ ይሆናል አለ። ዛሬ የእግዚአብሔርን መንግስት ወክላ ያለችው ቤተ ክርስቲያን ናት። The body of Christ። ቤተ ክርስቲያን ስንል እኛ ዛሬ እንደዚህ የተሰበሰብነው ይቺ local church ሳትሆን በጠቅላላ የአማኞች ሁሉ አንድ ሆኖ የእግዚአብሔርን መንግስት የሚወክሉት ዛሬ በምድር ላይ ያለችው ያቺ ቤተ ክርስቲያን የእግዚአብሔር መንግስት የምታስፋፋ ናት። ስለዚህ ጌታ ኢየሱስ ክርስቶስ በማቴዎስ ወንጌል ምዕራፍ 6 ከቁጥር 10 ላይ ምን ያለ? ደቀ መዛሙርቱ ጌታ ሆይ ጸሎት አስተምረን ሲሉት በሰማይ የምትኖር አባታችን ሆይ ስምህ ይቀደስ፣ መንግስትህ ምን ትበል ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን ይላል። መንግስትህ ትምጣ ብላችሁ ጸልዩ ነው ያለው ጌታ። I don't know ስንቶቻችን በየቀኑ ጌታን መንግስት ትምጣ ብለን እንደምንጸልይ። ይህንን የእግዚአብሔርን መንግስት በምድር ላይ የምትወክለዋ ቤተ ክርስቲያን ያለችው ይህንን የእግዚአብሔርን መንግስት ለመወከል ነው። ማቴዎስ ወንጌል ቅድም እንትን ያልኳችሁ ምዕራፍ 6 ከቁጥር 10 ላይ ነው። እንግዲህ የእግዚአብሔር መንግስት ካለ የሰይጣን መንግስት ደግሞ አለ። እንዴት ነው ይሄ የሰይጣን መንግስት ሊሆን የቻለው? ሊመጣ የቻለው? እንዴት በምድር ላይ ሊኖር ቻለ? እንዴት ሶስት መንግስት ሊሆን ቻለ? ያው የሰው መንግስት እግዚአብሔር በፈቃዱ በአምሳሉ አዳምን ከፈጠረ በኋላ የሰው ልጅ እየተባዛ ከዛ ትውልድ እያለፈ መንግስት መጣ ማለት ነው። ነገር ግን ይሄ የሰይጣን መንግስት እንዴት ሊሆን ቻለ? ሊመጣ ቻለ? እንግዲህ ሰይጣን ወይም ሉሲፈር፣ that's his name፣ መልአክ የነበረ ነው። እግዚአብሔርን ለማክበር የተፈጠረ በጣም ቆንጆ ነው። ቆንጆ የነበረ መልአክ ነበረ። ከመላእክቶችም አንዱ ነበረ። እግዚአብሔርን በአምልኮ የሚመራው ከሱራፌም ሰራፌም የሚሉት መልአክ ከዛ ውስጥ የነበረ ነው። በኢሳይያስ ምዕራፍ 14 ከቁጥር 12 እስከ 17 ስናይ እንዴት እንደወደቀ ይናገራል። ያ ሉሲፈር በዓለም በዚህ እንዴት እንደተጣለ፣ ራሱን ምን ሊያደርግ ሲፈልግ ነው? ከእግዚአብሔር ጋር ሊያስተካክል ስለፈለገ እግዚአብሔር እንደጣለው የእግዚአብሔር ቃል ይናገራል እንጂ ሉሲፈር የተፈጠረው ሰይጣን ሆኖ አይደለም፣ ክፉ ሆኖ አይደለም የተፈጠረው። ነገር ግን በዛ ምክንያት የተጣለ፣ ከላይ ከነበረበት ቦታ ተጥሎ አሁን የራሱን መንግስት ያቋቋመ ነው። እንደገና ደግሞ በሕዝቅኤል 28 ከ12 እስከ 19 ያለውን ስናይ the same thing ይናገራል። ምን እንደነበረ፣ ለምን እንደወደቀ ይናገራል። ያንን ልታነቡ ትችላላችሁ። እንግዲህ ይሄ ሰይጣን ከወደቀ በኋላ ሰይጣን ሁልጊዜ counterfeit ነው የሚያደርገው። የእግዚአብሔርን ነገር መኮረጅ ነው ወይም እንትን ማለት ነው ስለሚፈልገው። ስለዚህ ሲወድቅ ዝም ብሎ አይደለም የወደቀው። ከ one of third of the angels ከሱ ጋር አብረው የወደቁ መንፈሶች አሉ። በአይናችን አናያቸውም። ብዙ ጊዜ it's invisible, they're spirit፣ spirit ስለሆነ አናያቸውም። ስራቸውንና ድርጊታቸውን ነው የምናየው። ስለዚህ ይሄ ነገር በዚህ ምድር ላይ አሁን የሰው ልጅ አለ፣ የእግዚአብሔር መንግስት አለ፣ እንደገና ደግሞ የሰይጣን መንግስት አለ። በኤፌሶን ምዕራፍ 1 ከቁጥር 2 ቁጥር 1 ላይ የሚለው ምንድነው? በእነርሱም በዚህ ዓለም እንዳለው ኑሮ በማይታዘዙትም ልጆች ላይ አሁን ለሚሰራው መንፈስ አለቃ እንደሆነው በአየር ላይ ስልጣን እንዳለው አለቃ ፈቃድ በፊት ተመላለሳችሁባቸው ይላል። በፊት የተመላለሳችሁባቸው በሱ ፈቃድ ነው። አሁን ምን ማድረግ ጀመረ? የሰውን ልጅ ወደ ራሱ መንግስት ማምጣት ጀመረ። ከእግዚአብሔር መንግስት፣ እግዚአብሔር ለሰው ልጆች የፈጠረው ከራሱ ጋር ህብረት እንዲያደርጉ፣ እግዚአብሔርን እንዲታዘዙ ሲሆን፣ ይሄኛው ደግሞ የሰይጣን መንግስት ትልቁና ዓላማው ምክንያቱም የተፈረደበት ስለሆነ ከሱ ጋር አብሮ እንዲሄዱ የሰውን ልጆች ወደ ራሱ መንግስት ማምጣት ጀመረ። ግን በጣም የሚያሳዝነው ብዙ እንኳን ጌታን የማያውቁ ሰዎች፣ እኛ እንኳን ብዙ ጊዜ conscious የምንሆነው፣ የምንጨነቀው፣ እንቅልፍ የሚያሳጣን ይሄ የምናየው የዚህ ዓለም መንግስት ነው። ዛሬ ያለው የአሜሪካን መንግስት ወገኖቼ፣ እንደው ከአሜሪካን ሀገር ወረቀት ሳተን ሂዱ ከተባለን የመጨረሻ ነው የሚሆንብን አይደለ እንዴ? በቃ የመጨረሻ it's last እንትን። ለምን ዛሬ አሜሪካን ሀገር፣ እግዚአብሔርን አመሰግናለሁ። It's a privilege፣ ጌታ የሰጠን እድል ነው። እዚህ ምድር መጥተን ዜጋ ሆነን መኖራችን ትልቅ እድል ነው። ግን በጣም the last stage የሚወስዱት ብዙዎች ናቸው። እኛ እንኳን ጌታን የምናውቅና የምንወድ ሰዎች እንፈተናለን። እስከ ለምን ይሄ ነው በቃ this is what final ብለን ራሳችንን ያየነው። ግን ከዚህ የበለጠ የማይታየውን መንግስት እንድናየው ነው የፈለግኩት። የሰይጣንን መንግስት ለምንድን ነው እንድናየው የፈለግኩት? Conscious እንድንሆን፣ ምንድን ነው ስራቸው? ስለዚህ ሰይጣን የራሱን መንግስት በሶስት ከፍሎታል። በሶስት ሰይጣንም መንግስቱ hierarchy አለው። Hierarchy ምንድን ነው? ደረጃ አለው። ልክ እንደ የሰው መንግስት ስናየው ጀነራል አለ፣ ኮሎኔል አለ እያለ እየወረደ እየወረደ ይመጣል። በተለይም የ military እንትን ስታዩ የሰይጣንን መንግስት ዝም ብለው አይደለም ያሉት። በስትራቴጂ የሚሰራ፣ 24 ሰዓት የሚሰራ፣ ትልቁና ዓላማው እኛን ከእግዚአብሔር ቤት ለማውጣት፣ ማውጣት እንኳን ካልቻለ በምድር ላይ miserable ሆነን እንድንኖር። ወንድማችን ወርቁ ቅድም ሲጸልይ ነበር። እንደውም ብዙ ቃል ተናገረብኝ እዚህ ጋር መጥቶ ቁጭ፣ ቅድም ስለ እግዚአብሔር መንግስት ሲጸልይ ነበር። ምንድነው? ስልጣናችንን ካላወቅን፣ ማንነታችንን ካላወቅን፣ ለምን በዚህ ምድር ላይ እንዳለን ካላወቅን miserable አድርጎ ነው የሚያኖረን። ስንፈራ ስንቸር በሱ እንትን ዛሬም በሱ ወጥመድ። ስለዚህ እግዚአብሔር ቃል ይሄንን ሁለቱን መንግስቶች እንድናዩ ነው የምፈልገው። የእግዚአብሔር ቃል የሚነግረን ብዙ ነገር አለ። ጌታ ኢየሱስ ክርስቶስ እንዳልኳችሁ ሲመጣ የእግዚአብሔር መንግስት መጥታለችና ቀርባለችና ንስሐ ግቡ አለ። ስለዚህ እነዚህ በተለይም በኤፌሶን ምዕራፍ 6ን ሁላችንም እናውቃለን። ምዕራፍ 6 ከቁጥር 11 የዲያብሎስንም ሽንገላ ትቃወሙ ዘንድ እንዲቻላችሁ የእግዚአብሔርን ዕቃ ጦር ሁሉ ልበሱ። መጋደላችን ከደምና ከስጋ ጋር አይደለምና ከአለቆችና ከስልጣናት ከዚህ ዓለም ከጨለማ ገዢዎች በሰማያዊም ስፍራ ካለ ከክፋት መንፈሳውያን ሰራዊት ጋር ነው ይላል። ስለዚህ የነዚህ የተለያየ ስራ ነው ያላቸው። እዚህ ጋር አለቆች አሉ፣ ስልጣናት አሉ፣ የጨለማ ዓለም ገዢዎችና በሰማያዊ ስፍራ ያለ ከክፋት መንፈሳውያን ሰራዊት አሉ። እያንዳንዳቸው የራሳቸው ስራ አላቸው። ለምሳሌ አለቆች ማለት አንድን አገር፣ የአንድን አገር government፣ የአንድን አገር kingdom ከበስተጀርባ ሆነው የሚያንቀሳቅሱት ነው ማለት ነው። ያንን አንድን አገር ለምሳሌ የአሜሪካን አገር አለ። አሜሪካንን መንግስት ከመንግስቱ ጀርባ ሆኖ የራሱን ስራ፣ መንፈሳዊውን ስራ እንትኑን እንትን የሚለው መንፈስ ነው። ምሳሌ ዳንኤል ምዕራፍ 10 ከቁጥር 12 ላይ ምን ይላል? ዳንኤል ይጾማል። ሲጾምና ሲጸልይ 21 ቀን ይቆይበታል። ከ21 ቀን በኋላ ገብርኤል እየበረረ ይመጣና ጸሎት የተሰማው ገና ጸሎት ከጀመርክበት ጊዜ ነው። ነገር ግን የፋርስ መንግስት አለቃ ተዋጋኝ ይላል። የፋርስ መንገድ አለቃ ያለው he wasn't human። የፋርስን መንግስት የሚያንቀሳቅሰው ያ በሰማያዊ ቅድም ያየነው አለቆች፣ ስልጣናት፣ በዚህ ዓለም ያሉ ጨለማ ገዢዎች የሚለው እነዛ አለቆች ስራቸው ያ ነው። ስለዚህ ያን ጊዜ የነበረውን ፋርስ መንግስት ተዋጋኝ ነው የሚለው። አንዳንድ ጊዜ ስንጸልይ ሞቅም እያለን ነው መሰለኝ እንደበላልቃለን። ወገኖች፣ የፋርስ መንፈስ አለቃ የለም። ፋርስ የሚባል ሀገር የለም። ያለው የአሜሪካን ማፍረስ ከፈለጋችሁ የአሜሪካንን መንግስት፣ በአሜሪካን መንግስት ላይ የሚነሳውን ክፉ አለቆችን ማፍረስ ትችላላችሁ በጸሎታችሁ። ስልጣናችንን እንወቅ። ለምን መሰላችሁ? በእውቀት ስንጸልይ target እንመታለን። We are soldier። Soldier መጀመሪያ ይሰለጥናል። እንዴት ብሎ ጦር ሜዳ ዝም ብለን አይደለም ደግሞ ጦር ሜዳ የምንገባው። መጋደላችን ከደምና ከስጋ ጋር አይደለምና ከዚህ ዓለም ከጨለማ ገዢ በሰማይም ስፍራ ካለ ከክፋት መንፈሳዊያን ሰራዊት ጋር ነው ካለ በኋላ ይሄንንም እንድትቋቋሙ የጽድቅን ጥሩር ልበሱ ይላል። ስለዚህ ዝም ብለን ውጊያ ውስጥ አንገባም። ውጊያ ለውስጥ ለመግባት we have to be ready, we have to be trained, we have to be have proper የሆነ ልብስ መልበስ አለብን። ስለዚህ ጳውሎስ እዚህ ላይ የሚናገረው በዛን ጊዜ የሮማን ወታደር የሚለብሰውን ልብስ ነው ለብሰን እንድንገባ ያፈለገው። ስለዚህ ምን ልላችሁ ነው? አንደኛ they have hierarchy። ስራቸውን ስንመታ target አድርገን እንምታ። ስንጸልይ target አድርገን እንምታ። አንዳንድ ጊዜ ስንጸልይ እዚህ ጋር ቆመን ኢትዮጵያ ማለት የሌለ እግዚአብሔር እንትን ያለ ቦታ ነው። ምን አንዳንድ ጊዜ አካባቢያችንን ትተን ወደ ሌላ ቦታ ነው target አናረግም። ልንመታ የፈለግነውን ነገር አንመታም። When we hit ኢላማ ከሆነ ወታደር ጥይት ሲመታ ቀጥታ ጠላቱ የት እንዳለ፣ የት እንደተደበቀ፣ የት እንደሚያገኘው አውቆ ካለ በኋላ ነው። ያለዛ he's wasting፣ መሳሪያውን waste ያደርጋል። ስለዚህ እኛም ይሄንን እንድናቅና እንድንጠነቀቅ ነው። There is a government። ነገር ግን ወገኖቼ ሁለተኛው ስልጣናት ነው የሚለው በህብረተሰብ፣ በባህል በየቀኑ የሚመደቡ ናቸው። በየቀኑ በኑሯችን የሚመደቡ አሉ። እነዚህ ማን ናቸው? ስልጣናት ናቸው። Principalities, powers ይላቸዋል። የመጀመሪያዎቹ አለቆች ናቸው፣ ስልጣናት ናቸው። ከዛ በኋላ ደግሞ እነዛኛዎቹ ደግሞ የሶስተኛ በየራሳቸው እየተመደቡ ነው የሚመጡት። እነዚህ በእናንተና በእኔ በኑሯችን በየቀኑ መውጣት መግባታችን የሚመደቡ they are evil spirit ወይም በአማርኛ እርኩሳን መናፍስት ናቸው። ሀሳብን ይልካሉ፣ depression ን ይልካሉ፣ እንቅልፍን ይልካሉ፣ አዚምን ይልካሉ። በተለያየ ሁኔታ በእኛ ኑሮ ላይ የሚላኩ ናቸው። ስለዚህ እኛ ስንመታ በትክክለኛ ማንን መምታት እንዳለብን አስበን እንድንመታ ነው። ሌላኛው ሶስተኛው በሰማያዊ ስፍራ ያለ የክፋት መንፈሳዊያን ሰራዊት። እነዚህ ደግሞ the higher place የሚሉት በድሮ ጊዜ በብሉይ ኪዳን the higher place የሚባለው የአምልኮን ስፍራ ነው እንትን የሚለው። በኮረብታ ላይ ነበር የሚሰውት። ሰው ከእግዚአብሔር ሲርቅ አንድ ስታያቸው ነገስታትን ምናምን ሄደው በኮረብታ ላይ ይሰዋሉ። ስለዚህ the higher places ይላቸዋል። እነዚህ በከፍተኛ ስፍራ ያሉት በሃይማኖት የሰውን አእምሮ የሚይዙ ናቸው። በሃይማኖት ሰዎች ወደ ጌታ እንዳይመጡ ትክክል ዓላማቸው ምንድን ነው? ሰው ወደ እግዚአብሔር እንዳይመጣ ነው። ከመጣም እንዳያድግ ነው ወይም miserable አድርገው እንትን ለማለት ነው። ስለዚህ ትልቁ ስራቸው ይሄ ነው እምላችሁ ምንድን ነው? They work። ጠላት ሰይጣን 24/7 ይሰራል። ያንቀላፋ ነው እኛ ነን። እኛ ነን በእንቅልፍ ላይ ያለ፣ እኛን ለማስተኛት ነው። አንደኛ እንዳንተጋ፣ እርስ በርሳችን እንዳንስማማ። ለምን አንድ ከሆንን፣ የክርስቶስ ኢየሱስ ቤተ ክርስቲያን አንድ ከሆነች እግዚአብሔር በመካከላችን ይሰራል። ስለዚህ በተለያየ ነገር በእኛ ላይ በሶስት ነገር ይሰራሉ እነዚህ ርኩሳን መናፍስት። እርኩሰትን ወደ አእምሮ ይልካሉ። ሀሳብ ነው የሚልኩት። ሁለተኛ በሽታ እንትን ይላሉ። ሶስተኛ የስህተት ትምህርትን። እነዚህ በሰማያዊ ስፍራ ያሉት የክፋት መንፈሳዊያን ሰራዊት።
እንግዲህ ይሄንን ካልኳችሁ ይብቃ፣ እንድታውቋቸው ነው። ነገር ግን እኛ በክርስቶስ ኢየሱስ ምን ተሰጥቶናል? ስልጣን ተሰጥቶናል። ቅድም ወንድሜ ወርቁ ሲል ነበር። ቆላሲያስ ምዕራፍ 2 ከቁጥር 14 ምን ይላል? በእኛ ላይ የነበረውን የሚቃወመንንም በትእዛዝ የተጻፈውን የዕዳ ጽሕፈት ደመሰሰው፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል። አለቅነትና ስልጣናትንም ገፎ ድል በመንሳት በእርሱ እያዞረ በግልጥ አሳያቸው ይላል። አሜን። ስለዚህ አሁን የነገርኳችሁ ጠላት ስልጣኑ ምን ብሏል? ተገፏል። ጌታ ኢየሱስ ክርስቶስ ከሞት በተነሳ ጊዜ ያደረገው ትልቁ ነገር ምንድን ነው? የሰይጣንን ስልጣን መግፈፍ ነው። ስለዚህ ሰይጣን በእኛ ላይ ምንም አይነት ስልጣን የለውም። ይሄ ያለው government ይሁን፣ አለቆች ይሁን፣ ስልጣናት ይሁኑ፣ የዚህ ዓለም ገዢዎችም ይሁኑ፣ በሰማያዊ ስፍራ ያለ ክፋት መንፈሳውያን ሰራዊት የፈለገ hierarchy ውን ወገኔ ቁጭ ብለህ አንድ ክርስቲያን፣ ትንሽ ክርስቲያን ምን ሲያደርገው ይውላል? ሲያፈርሰው ይውላል። አሜን። አዎ። አንድ በቃ ደካማ ክርስቲያን በጌታ በኢየሱስ ስም ብትሉ እንዳለ መንግስቱን ታናጉበታላችሁ። ለዚህ ነው እንዳትጸልዩ የሚፈልገው። ለዚህ ነው እንዳንስማማ የሚፈልገው። ለዚህ ነው ከጸለይንና ከተስማማን ትልቅ ስራ እንደሚሰራ ስለሚያውቅ። ስለዚህ እኔና እናንተን እንደዚህ አድርጎ መያዝ ነው የሚፈልገው። እንድንነቃበት ነው ዛሬ እንድንነሳ። አሜን። አዎ፣ የእግዚአብሔር መንግስት በመካከላችን እንድትሰፋ ነው። አሜን። አዎ። ስለዚህ ጌታ ኢየሱስ ክርስቶስ እዚህ ላይ አሁንም የተናገረው የሮማውያንን፣ በዛን ጊዜ የነበረው የሮማን ስርዓት ነው ጳውሎስ የተናገረው። ምንድነው? አንድ የሮማ ወታደር አንድ ከማረከ በኋላ ምንድነው የሚያደርገው? ጀነራል ከሆነ የዛን አገር ጀነራል ምን ያደርገዋል? መጀመሪያ ስልጣኑን ምን ያደርጋል? ይገፋውና ባዶውን ያደርገዋል። ከዛ በኋላ እያዞረ፣ ያው ጣሊያን ብዙ የኖራችሁ አለ። ኮሎሲየም ውስጥ ነው እነሱ የሚሰበሰቡት። እየተሰበሰበ ያዞራቸዋል። እንዳለ ይዞ የመጣውን፣ የገፈፈውን፣ የማረከውን ወታደር ይዞ ያሳያቸዋል። ጳውሎስም ኢየሱስ ክርስቶስ፣ አሜን፣ ሰይጣንን ከገፈፈው በኋላ ወገኖቼ፣ ስልጣኑን ካስቀረው፣ ባዶውን ካስቀረው በኋላ በእግዚአብሔር መላእክትና በእንትን ሁሉ እየዞረ አሳያቸው ነው የሚለው። ምን እያደረገ? ስልጣኑን ለማን ነው የሰጠው? ለእኔና ለእናንተ ነው። አሜን። ይሄ ስልጣን ለእኔና ለእናንተ ነው የሰጠን። ጴጥሮስን ምንድን ነው ያለው? በዚች አለት ላይ ቤተ ክርስቲያኔን እሰራለሁ፣ የገሃነምም ደጆች ምን አይሏትም፣ አይቋቋማትም። በእኔና በእናንተ ያለው ውስጥ ኃይል በክርስቶስ ኢየሱስን ማንኛውም የጠላት ኃይል ሁሉ ተጠራቅሞ ሊነካው አይችልም። አሜን። አዎ፣ ይሄንን እንድናይ ነው። ስለዚህ ነው የእግዚአብሔር መንግስት፣ ጌታ ኢየሱስ ክርስቶስ መንግስት ትምጣ ብላችሁ ጸልዩ ያለው። ለደቀ መዛሙርቱ ምን እንትን ይላል? እንደገና ቆላሲያስ ምዕራፍ 1 ከቁጥር 13 ምን አለ? እርሱ ከጨለማ ስልጣን አዳነን፣ ቤዛነቱንም እርሱንም የኃጢአት ስርየት ወዳገኘንበት ወደ ፍቅሩ ልጅ መንግስት ምን ይላል? አፈለሰን ይላል። አሜን። አዎ፣ ስለዚህ አንድ ሰው ከጨለማ ወደ ብርሃን መጣ ስንል ይሄ ከሰይጣን መንግስት፣ እንዳልኳችሁ ሰይጣን ምንም አይነት ጥሩ ነገር ለሰው ልጅ የለውም። Believe me፣ ዛሬ በገንዘብ ያታልህ፣ ዛሬ በኃጢአት ያታልህ፣ መጨረሻ ግን ነፍስህን ሊያጠፋ ነው። ሌላ ምንም የለም ወገኖቼ። ዛሬ በምን አይነት ሁኔታ ውስጥ እንደምትኖሩ አላቅም። ምንም ይምሰላችሁ። አንዳንዴ በኃጢአት ያታልላል ሰይጣን። አንዳንድ ጊዜ መልካም ነገር አስመስሎ በኃጢአት ውስጥ እንድንኖር ያደርገናል። ነገር ግን መጨረሻው ሁል ጊዜ ጥፋትና ሞት ነው። ለኛ መልካም ነገር የለውም። የናዝሬቱ ኢየሱስ ሕይወቱን ለኛ የሰጠን፣ በቀራንዮ መስቀል ላይ የተሰቀለው፣ ስለኛ የሞተው፣ ስለኛ ድል ያደረገው የናዝሬቱ ኢየሱስ ብቻ ነው የኛን መልካም ነገር እንትን የሚለው ወገኖቼ። አዎ፣ ጠላት ምንም ጥሩ ነገር የለውም። ሞት ነው። ዛሬ አይምሰላችሁ። ያታልላችሁ፣ ያታለን እንደው ይመስለናል አይደል? እንዲህ እያደረገ እያሽመነመነ ነው። ለምን ሁልጊዜ እንትኑን ቀብቶ ነው የሚያመጣልን። ኃጢአትን በጥሩ ነገር አድርጎ ነው የሚያደርግልን። ነገር ግን መጨረሻ ላይ ሞት ነው። የኃጢአት መጨረሻው ምንድን ነው? ሞት ነው። ከእግዚአብሔር መለየት ነው። ስለዚህ የሰይጣን ምንም መልካም ነገር የለም። እግዚአብሔር አምላክ በልጁ በክርስቶስ ኢየሱስ ስም ከሰይጣን እንትን የነበርንበትን አምጥቶ አፈለሰን ይላል። ወደ ልጁ ፍቅር፣ ወደ ፍቅሩ መንግስት ይለዋል። እዚህ ላይ የእግዚአብሔር መንግስት ነው። የፍቅሩ መንግስት ውስጥ አገባን። አሜን። አቤት ያለ ሰላም፣ አቤት ያለው እረፍት፣ አቤት ያለው በቃ መዳን አደለ ወገኖች? እኛ እኮ ያገኘነው ለትንሽ የእኛን እረፍትና ሰላም እነዚህ በቢሊየን ዳለር ያላቸው ሰዎች ለአንድ ቀን ለማግኘት አንድ ቀን ነፍሳቸውን ያወጣሉ። ለምን? Overdose እየሆኑ ያችን ሰላም ለማግኘት እኮ ነው። ያችን እረፍት ለማግኘት እኮ ነው። ተመስገን ብላችሁ የምትተኙበትን ያንን እረፍት ቀላል አይደለም። እኛ በክርስቶስ ኢየሱስ ያገኘነው መዳንና እረፍት በቢሊየን ዳለር የማይገኝ ነው ወገኖቼ። ግን ጠላት ዛሬ በብዙ ነገር፣ በተለይም ይሄ የመጨረሻው የሚያስፈራ ዘመን ስለሆነ ሰዎችን እያደከመ ከቤቱ እያወጣ ይዞ ለመሄድ ነው። ብቻውን እንትን ለማለት፣ በተለይም በእግዚአብሔር ሕዝብ ላይ ለማድረግ ነው። ነገር ግን የእግዚአብሔር መንግስት፣ ጌታ ኢየሱስ ክርስቶስ እንትን ያላት የእግዚአብሔርን መንግስት እዚህ ላይ በዮሐንስ ራእይ ላይ ምን ይላል? ሰባተኛውንም መለከት ሲነፋ በሰማይ ታላቅ ድምፅ ሆነ፣ የዚህ ዓለም መንግስት የጌታችን መንግስት ሆነች፣ እስከ ዘለዓለም ይነግሳሉ። አሜን ወገኖቼ፣ ጊዜው ቅርብ ነው። የዚህ ዓለም መንግስት የማን መንግስት ልትሆን? የእግዚአብሔር መንግስት ልትሆን። ስለዚህ ነው መንግስትህ ምን ትበል? ትምጣ። አሜን። መንግስትህ ትምጣ። በዮሐንስ ራእይ ላይ ምንድን ነው የሚለው? The whole heaven ይጮሃል። ምንድን ነው? ሰባተኛው መለከት ሲነፋ የእግዚአብሔር ቃል በቆላስ በቆንትን ላይ ምን ይላል? የመጨረሻው መለከት ይለዋል፣ የኋለኛው መለከት ይለዋል። ሲነፋ ተሰሎንቄ ላይ ሙታን የማይበሰብሱ ሆነው ይነሳሉ ይላል። አሜን። አዎ፣ ይሄ መለከት ሊነፋ በቅርብ ነው ወገኖቼ። ይሄ ሰባተኛው መለከት ሲነፋ የዓለም መንግስት የክርስቶስ ኢየሱስ መንግስት ሆነች። አሜን አሜን። እንደገና በዳንኤል ላይ ስናይ በዳንኤል ምዕራፍ 4 ላይ ከቁጥር 3 ላይ ስናይ ምን ይላል? ናቡከደነጾር ያየው ይሄ ትልቁ ሐውልት እነዛ የተከፋፈሉ መንግስታት ካለፉ በኋላ፣ ታሪኩ ረጅም ነው። በኋላ ግን ምን ይላል? በመጨረሻ ግን አንድ ድንጋይ መጣችና ሁሉንም ሰባበረቻቸው፣ ፈጨቻቸውና ተነስታ በምድር ሞላች ይላል። ይሄ የማያልፍ መንግስት ይሆናል ይላል። አሜን። አዎ፣ ጌታ ኢየሱስ ክርስቶስ እንደሚነግስ ንጉስ እንደሆነ ተጽፎለታል። እኔ እንጠራጠራለን። ብዙ ክርስቲያኖች የጌታ የኢየሱስ ክርስቶስን መምጣት እንጂ ጌታ ኢየሱስ ክርስቶስ በዚህ በ physical ዓለም ላይ እንደሚገዛ ይጠራጠራሉ። አንዳንዴ really እንደሱ የሚል አለ። Yeah, are you ready govern ለማድረግ፣ ለመግዛት ተዘጋጅታችኋል? ቅድም እንዴ እናንተ ታውቃላችሁ፣ በ1000 ዓመት መንግስት ጊዜ ለዚህ እኮ ነው እናንተ ይላል ጴጥሮስ ላይ የንጉስ ካህናት፣ ቅዱስ ሕዝብ፣ ለርስቱ የተለየ ወገን ናችሁ ይላል። ለምንድን ነው? ጌታ ኢየሱስ ክርስቶስ በሚመጣበት millennium የ1000 ዓመት ማለት ነው። Millennium የመጣው ከመጽሐፍ ቅዱስ ነው። የመጀመሪያ የተጠቀሰው የ1000 ዓመት የወርቃማው ጊዜ የ1000 ዓመት መንግስት። ጌታ ኢየሱስ ክርስቶስ በሉቃስ ወንጌል ምን ይላል? ጌታ እግዚአብሔር የአባቱን የዳዊትን ዙፋን ምን ይለዋል? ይሰጠዋል። ለመንግስቱ ምን የለውም? መጨረሻ የለውም። ሃሌሉያ አሜን። አዎ፣ ይሄ ጌታ ኢየሱስ መጥቶ በዚህ እኔ እናንተ በምናይባት እንዲች ዛሬ እንቅልፍ ያሳጣችሁ፣ እንቅልፍ ያሳጣን ስንሰበስብ፣ አንድ የአሜሪካን ስንል፣ አንድ የኢትዮጵያ ቤት ስንገዛ፣ አንድ መጥፎ ነው ማለት አይደለም። እንቅልፍ ያሳጣ ወገኔ ቀጥ ይላል። ዛሬ ክርስቶስ ኢየሱስ መጥቶ በዚች ምድር ላይ የሚነግስበት ዘመን መጥቷል። አሜን። I don't know ምን እንቅልፍ እንዳሳጣችሁ።
እንቅልፍ ያሳጣችሁ ካለ ራሳችሁ መርምሩ። እኔ ያልን እንትን አለም፣ እግዚአብሔር ልባችሁን ያውቃል። ምንድነው ልባችሁ እንትን ያሳጣችሁ? ምንድነው ዛሬ ወገኖች የእግዚአብሔርን ስራ እንዳንሰራ፣ ለጌታ ተሰጠን እንዳንኖር እግራችንን የያዘው ምንድነው? ሀሳባችንን የያዘው ምንድነው? ምንድነው የበላን? ክርስቲያን ሁሉ ተቦርቡሮ ነው የሚቆመው። የእውነቴን ነው። ልክ እንደ ሸምበቆ እግዚአብሔር፣ እውነቴን ነው የምላችሁ፣ the latter day rain መጥቶ፣ የእግዚአብሔር ክብር መጥቶ ይህን ነገር ካላስተካከለ በጣም የሚያሰጋ ሁኔታ ውስጥ ነን ያለነው። በእውነቴን ነው የምላችሁ። ምክንያቱም ሀሳባችን ምድራዊ፣ ሀሳባችን ምድራዊ ሆኗል። ምን ዞር ስንል ሌላ ነገር ወሬ የለንም። ድሮ ክርስቲያኖች የዛሬ 30 እና 40 ዓመት ስታገኟቸው ኢየሱስ ይመጣል፣ ማራናታ ነው መዝሙሩን፣ ቶሎና ነው፣ ኢየሱስ ቶሎና፣ ኢየሱስ ቶሎና፣ ኢየሱስ ቶሎና። እኔ እንደሱ ነው ያደግኩት። ስታገኟቸው ሌላ ወሬ የላቸው፣ ምንም የሚለብሱት የላቸው፣ የሚበሉት የላቸው። እኔ አንድ ወንጌላዊ ነበረ፣ ባለፈው ፓስተር ሆኗል። I don't know ፓስተር ዘገየን እንደምታውቁት እኔን ያሳደገኝ፣ በጌታ ያሳደገኝ ወንጌላዊ፣ እኔ ሙሉ ወንጌል ነው ያሳደገኝ። ለዚህ ነው እንግዲህ የምታውቁ ከሆነ ሙሉ ወንጌል ጋር ቀጥ የለም፣ እንዲህ እንዲህ ብሎ ወለም ዘለም የለም፣ እንዲህ ብላችሁ ነው የምትሄዱት። እና አለባበሳችሁን ገና ሲያመጡ የኛ ወጣቶች ነን፣ we're teenagers፣ እና ያሳደገኝ የእውነቴን ነው የምላችሁ፣ አንዳንዴ ጫማ የለውም፣ የሚያደርገው ጫማ የለውም። 5 ብር ካገኘ እኛን ይዞን ይሄዳል፣ ምሳ ሊያበላን በ5 ብር። ባለፈው በቲቪ ላይ እንትን አቅርባው አየሁኝ፣ አለቀስኩኝ። በቃ አባቴ ነው አልኩ፣ ደወልኩለት ወዲያው እና በቃ ደስ አለው። ይኸውልህ በጌታ ነው ያለሁት፣ እስካሁንም በእግዚአብሔር ቤት ነው ያለሁት፣ ጌታን ያገለገልኩ ነው። የሰራኸው ስራ ያገለገልከው ከንቱ አልቀረም፣ በህይወት አለሁ አልኩት። በጣም እግዚአብሔርን አመሰገነ። እኔ እንደዛ አይነት ወንጌላውያን ናቸው ያሳደጉኝ። 5 ሳንቲም የላቸው። እኔ ድሮ ብዙ ጊዜ እላቸዋለሁ፣ በጌታ ቤት ስላደኩኝ እነሱን ሳያቸው ድሮ ሳልለወጥ እኔ ብሞት ወንጌላዊ አልሆንም እላቸዋለሁ። ብሞት የእግዚአብሔር አገልጋይ አልሆንም፣ እንደሱ ነው እምላቸው። እኔ በጌታ ቤት ነው ያደግኩት። ለምን ሲሉኝ ወንጌላዊ ሁሉ ድሃ ነው። ለምን ብዬ ነው እኔ ጌታን እንትን እምለው እላለሁ ሳያቸው። ዛሬ ግን እንደነሱ በጉልበታቸው ነው የሚያድሩት፣ ሲጸልዩ ነው የሚያድሩት፣ ሌሊቱን የሚያነጉት። እንደዛ አድርገው ነው ዛሬ በምድራችን ላይ ይሄ ሁሉ ወጣት ሲፈላ። ቀልድ አይምሰላችሁ። በጉልበት የተገኘ ነው፣ በጉልበት የተወለደ ነው። እግዚአብሔር ይድረስልን ወገኖች። እኛ በህይወት ያለነው በእነሱ ምክንያት ነው። ይሄንን generation ማን ነው የሚረከበው? የሚመጣውን generation በ10 ደቂቃ ጸሎት፣ በ5 ደቂቃ ጸሎት፣ በትችት እግዚአብሔር ይርዳን ያለንበት ዘመን። ምክንያቱም ጠላት 24 hours 24/7 በስራ ላይ ነው ያለው፣ በስራ ነው ያለ። የእግዚአብሔር ጊዜ እየቀረበ ነው። ጌታ መንግስቱን በምድር ላይ ሊመሰርት። የተሰጠን ነገር እኮ ቀላል ነገር አይደለም። ማየት ስላቃተን ነው። በጣም የከበረ ነገር ነው ያለን። እኛ ግን ምስኪን ነው የምንሆነው። ትንሽ ከኛ በነገር እንትን የሚበልጥ ሰው ከሆነ ታች ወርደን ነው ቁጭ የምንለው። ያለን ነገር እንኳን ምንም አይመስለንም። ነገር ግን በክርስቶስ ኢየሱስ ያገኘነው ቀላል አይደለም። የእግዚአብሔር መንግስት ነው። አሜን። አዎ፣ እኛ የእግዚአብሔር መንግስት በምድር ላይ ጌታ እኔንና እናንተን ነው በዚህ የወከለ። We are ambassadors። የእግዚአብሔር ቃል ሲል አምባሳደሮች ነን ነው የሚለው። እኛ ደግሞ ስልጣን አለን። ስልጣናችንን እንጠቀምበት። አምባሳደር ማለት ከሌላ አገር መጥቶ በዚህ የሚኖር፣ የዚህ መንግስት ምንም የማያገባው ነው። አደለ እንዴ? ኢትዮጵያ ኤምባሲ አለ አደለ እንዴ? እኔ ኢትዮጵያ ኤምባሲ ስሄድ ነው ኢትዮጵያ የገባሁ የሚመስለኝ። ድሮ በተለይ ቆይቼ ስለሄድኩኝ ኢትዮጵያ ውስጥ ልክ ኤምባሲ ስሄድ ደንበኛ ኢትዮጵያ የገባሁ ይመስለኛል። ስርዓቱ ኢትዮጵያ ቀጥታ አሜሪካን ሀገር ሆነ እንጂ ኢትዮጵያ ነው አደለ እንዴ? ራሱ ኢትዮጵያ ያስጠብቋቸዋል። አንድ ወረቀት ለመጻፍ ሳምንት ያስጠብቋቸዋል። አሁን አንድ ወረቀት እንዴት ሳምንት እጠብቃለሁ? በቃ ኢትዮጵያ ነዋ፣ መንግስቱ ኢትዮጵያ ነው። ሌላ አሜሪካ ይሁን እንጂ building ኡ ኢትዮጵያ ነው። እኛም የእግዚአብሔር መንግስት፣ we are in this world, but we are not from this world. አሜን። በዚህ ምድር ላይ እንኖራለን እንጂ ከዓለም አይደሉም ነው የሚለው። ከዓለም እንዳታወጣቸው አልልህም፣ ነገር ግን ከክፉ ጠብቃቸው ይላል። ለምን? ክርስቶስ እኛ የምንኖረው፣ የምንገባው፣ የምንወጣው በእግዚአብሔር መንግስት ነው። መንግስት ደግሞ ደንብና ስርዓት አለው። እስቲ አሜሪካንን ህግ አፍርሱና ታያላችሁ ምን እንደወጡ። የእግዚአብሔርን ህግ ግን ስንጥስ ምንም አይመስለንም። በቃ ይሄ እኮ ቃሉ አለ፣ ምንም ምንም የጣስንም አይመስለንም። አንዳንድ ጊዜ ጣስ እልም ብለን እየጣስን የጣስን አይመስለንም። በጣም ይገርማል። ምንም በቃ እንደ normal ነው የምናየው። Normal ነው የምንገባ የምንወጣ። ለምን? እግዚአብሔር just because ስለማናየው፣ visible ስላልሆነ it's okay፣ ጌታ ምንም አይለኝም አይነት እንትን ነው። አይደለም ወገኖቼ፣ እግዚአብሔር እንደ ቃሉ ነው። እግዚአብሔር he's not a respecter of a person። እግዚአብሔር የሰውን ፊት አይቶ አያደላም። እግዚአብሔር ቃሉን ብቻ ነው የሚያከብረው። ቅድም ስንማር ነበረ ከእህቶቼ ከሰብሊና ከትዬውዴ ጋር፣ እግዚአብሔር ቃሉን ነው የሚያከብረው። በብሉይ ኪዳን ጊዜ እንዴት ኃይለኛ ነበረ እግዚአብሔር። ዛሬ የምህረት ዘመን ስለሆነ ነው። በምህረት ዘመኑ ስላለን ነው። እግዚአብሔር instantly ስለማይቀስፈን ነው። ቶሎ ብሎ ስለማናየው። ለምንድን ነው? ክርስቶስ ኢየሱስ ያንን ሁሉ ስለወሰደ፣ ምህረት እግዚአብሔር በጸጋ ስለዳንን እኛ we take it for granted። የዚህ አዲስ ኪዳን በዚህ ዘመን የምንኖር ክርስቲያኖች እግዚአብሔር ይርዳን ወገኖች። ምን ልላችሁ ነው? መንግስት ካለ ደንብና ስርዓት አለ። የሁሉም መንግስት የራሱ ደንብና ስርዓት አለ። እግዚአብሔርን ስናመልከው ይሄ የመንግስት ወንጌል ይላል። የመንግስት ወንጌል ነው ይሄ። የእግዚአብሔር ቃል የሚናገረው ይሄ የመንግስት ወንጌል በዓለም ሁሉ ይሰበካል፣ የዛን ጊዜ መጨረሻው ይሆናል ይላል። ስለዚህ ትላንትና ከማን ጋር ነው እያወራን ነበር? ታውቃላችሁ በ2020 ስማርትፎን በሰው ቁጥር፣ በዓለም ህዝብ ቁጥር ነው የሚሰራ። By 2020 there gonna be a 7 million billion ምን 7 ቢሊየን ስማርትፎን ይኖራል። ስለዚህ የእግዚአብሔር ቃል ደግሞ ያንን ያህል ነው የሚሄደው። ዛሬ የቴክኖሎጂ ስፋት የእግዚአብሔር ቃል የማይገባበት ቦታ የለም። ይሄ ቃል ይፈጸም ዘንድ ይሄ የመንግስት ወንጌል በዓለም ሁሉ ይሰበካል፣ የዛን ጊዜ መጨረሻው ይሆናል። ሃሌሉያ! እግዚአብሔር ይባረክ።
ሳስበው ልቤ ተነሳ፣ ውለታው እንዴት ይረሳ? ምክንያቱ እንዲህ መሆኔ ስላለኝ ጌታ ከጎኔ። ሳስበው ልቤ ተነሳ፣